የክፋት ደጋፊዎች አድርጎን ሰይጣን ሲነካ የምንጮኸው ጩኸት አቤት አቤት አቤት።
እንዴት ግን ተለወጣችሁ አለቻቸው። የእነ መምህር ተስፋዬን ትምህርት አለች። ደነገጠ ውስጧ። የእነ መምህር ግርማ፣ የእነ መምህር ተስፋዬ፣ አዎ። እሱንስ አዳምጣችሁ ኦርቶዶክስ ከምትሆኑ ጆቫ ብትሆን ይሻላችኋል አለቻቸው።
በእስልምና ውስጥ ድንግል ማርያምና ኢየሱስ ክርስቶስ ያላቸው ቦታ ምን እንደሆነ ማወቅ እፈልጋለሁ።
እስልምና ውስጥ ቁርአን ላይ፣ እሺ፣ በቁርአን ምዕራፍ ውስጥ ብቸኛ ስሟ የተነሳ ሴት እናታችን መርየም ናት።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮችን፣ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like ና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አስበሃል? ኦርቶዶክስ ናት አክስትየዋ፣ የእኛ እምነት ተከታይ ናት። ወደ እነሱ ቤት ልደት ነው ምናምን ፕሮግራም ተጠርታ ትመጣለች። ከዛ እንደ ድሮ አይናቸውን ጨፍነው ምናምን ያመሰግናሉ ብላ ስትጠብቅ ትተውት የማርያም የሚካኤል መዝሙር ተከፍቶ ምናምን ነው ያገኘቻቸው። እንዴ እንዴት ይገርማል፣ ጥሩ ነው፣ ደስ ይላል ምናምን አለቻቸው። እና እንዴት ግን ተለወጣችሁ አለቻቸው። የእነ መምህር ተስፋዬን ትምህርት አለች። ደነገጠ ውስጧ። የእነ መምህር ግርማ፣ የእነ መምህር ተስፋዬ፣ አዎ። እሱንስ አዳምጣችሁ ኦርቶዶክስ ከምትሆኑ ጆቫ ብትሆን ይሻላችኋል አለቻቸው። እንዴት? ለምን? ምን አረገ? አይ እነሱ እኮ በድብትርና ነው የሚሰሩት ተባለ፣ እንደዚህ ነው የሚያደርጉት፣ በጥንቆላ ነው የሚሰሩት ተባለ ብላ ስትላቸው፣ እንዴ እንደዛ ነው እንዴ? ግን እኮ የሚያስተምረው እኮ እኛ ቤት ውስጥ የነበረ ድሮ አታስታውሽም? አክስት ናት እንግዲህ፣ ስጋ ዘመድ ናቸው። እማዬ እኮ ባዕድ አምልኮ ታመልክ ነበር ብሎ ሊያሳምኗት ቢሞክሩ፣ አይ እንዲያውም ጨሌው ይሻላል፣ እንዲያውም እሱ የእነሱን ተዉት፣ fake ነው፣ ውሸት ነው ብላ ሊድኑ የነበሩ ነፍሳትን ከእጄ ቀማችኝ። ደውዬ አንቺ ኦርቶዶክስ ነሽ፣ መጥተው ማተብ ቢያስሩ ምን አለበት? ተይው እኔን እሺ፣ እኔ ልቅር፣ አንቺ ወስደሽ አስቆርቢያቸው፣ አንቺ ወስደሽ አስጠምቂያቸው፣ ተይው እኔን አልኳት። አይ በእናንተ በኩል የሚመጣ ምንም ነገር አንፈልግም። እንዴ ይሄ ነገርማ የሆነ ሴራ አለው አልኩኝና የሆነ እድላቸው ወስዳ ይሆን እንዲህ አልኩኝ። የሆነ ነገርማ አለ አልኩኝና በጎን እሺ በቃ ይቅርታ ልበላቸው ልሂድ ላገኝሽ አልኳት። እና እንዲያው ማለች ሄድኩኝ። ይቅርታ ብያቸው አውቄ ማለት ነው። እንግዲህ በመጥፎ ነው የምትረዱት አይደል? አዎ ይቅርታ በቃ ካጠፋን ይቅርታ። እኔ እንደዚህ አይነት አይቼ ሰምቼም አላውቅም። የእኛው እምነት ተከታይ ወደኛ እንዳይመጡ መከላከል እንጃ እኔ ከብዶኛል ብዬ እሺ ብዬ ወጣሁ። ወጥቼ ግን ካፌ ተደበቅኩኝ። ለምንድን ነው መሄድ የፈለኩት? እሷ ቤቷ ለማየት ነው። ቤቷ የት እንደሆነ ለማወቅ ነው። ማንም ሊነግረኝ አይችልማ። ተከተልኳት፣ ቤቷ ድረስ ተሳፍሬ ተከተልኳት። ቤቷን አየሁት። ከዛ ባለሱቁን ሰላም ብለው ስትገባ ባለሱቁን ሄጄ ተከትያት የመጣሁት ሰላምተኛዋን መሰለኝ። ጥሩ ሰው ናት፣ መልካም ሰው ናት እና ላናግራት ፈልጌ ነበር። ዝም እንዳትነግራት ግን እንዴት ብዬ ባናግራት ይሻላል ያውቄ ስነግረው ጊዜ ማን የእሷ ነች ጥሩ ሰው ምናምን ብሎ ጭራሽ ስለ እሷ መጥፎ ነገር መናገር ጀመረ። ከዛ በስልኩን ተቀብዬ ቀስ እያልኩኝ ይኸውልህ እህቷን ታውቃታለህ? እንደዚህ እንደዚህ፣ አዎ። እምነቷ ጆቫ ነበር። አዎ አውቃቸዋለሁ፣ ይመጣሉ። አንተ ኦርቶዶክስ ነህ አልኩት። የጉራጌ ክርስቲያን ነው ባለሱቁ። ጉራጌ ክርስቲያን ደግሞ ጠንካራ ነው በእምነቱ ታውቃለህ። በጣም ጠንካሮች ናቸው። በእግዚአብሔር የምነግርህ ነገር እንዳትደብቅ፣ ግን እንዲህ እንዲህ አድርጋ የሚጠመቁ የነበሩ ሰዎችን ቀማችኝ። ለምን እንደሆነ ማወቅ ፈለግኩኝ አልኩት። ለእኔ ይሄን ነገር በመንገርህ በጣም ትጎዳ ነበረ። በጣም ቅርቧ ነበርኩኝ። ግን ያደረገችው ነገር ትክክል ስላልሆነ ተናድጄባታለሁ። አንድ ሚስጥር ልንገርህ ብሎ ባሏን በመተት ከቤት እንዳባረረችው ሲነግረኝ፣ እንደገና ደግሞ እሷ የምትኖርበት ቤት ደግሞ የማን ቤት ነው? የእህቷ ቤት ነው። ጆባ የሆኑ ሰዎች ቤት፣ የእህቷን ቤት ነው የምትኖርበት።
በመንፈስ አደንዝዛቸው ማለት ነው።
በቃ ሌላ ችግር አለ ማለት ነው። በጣም ደነገጥኩኝ። ስለዚህ የሆነ case አለ ስለው ጊዜ የእህቷ ቤት ለዚህ ነው እንግዲህ ኦርቶዶክስ ከሆነችባት የሆነ ነገር አለ። እንዲያውም ባለሱቁን ትምህርት ካሰማሁት በኋላ የኔን ትምህርት እንዲያዳምጥ ከነገርኩት እንግዲህ በዛውም ሰበኩት፣ አስተማርኩትና የእኛን ትምህርት እንዲያዳምጥ አደረኩት። እንዲያውም ሱቅ ላይ ትምህርቴን ሁሉ እየከፈተ አንዳንድ ጊዜ እንትን ይል ነበረ። ምን አለኝ? የሆነ ነገር ከፈተልኝ አይምሮዬ ላይ። መምህር አለኝ። አቤት አልኩት። ይህች ሴትዮ ድንገት በመተት ካባረረቻት በኋላ ሌላ እምነት ውስጥ ሆነው ጸበል ስለማይጠመቁ፣ ጸሎት ቢጸልዩም ምንም ቢሉ የኦርቶዶክስ ጸሎት ስላልሆነ መንፈሱ ስለማይያዝ ተመችቶት እንዲቀመጥ አድርጋቸውስ ቢሆን ወደ ኦርቶዶክስ ከመጡ ይጠመቃሉ፣ ይጸልያሉ፣ ያስቀድሳሉ፣ መንፈሱ ይያዛል። እንደዚህ ፈርታስ ቢሆን
በእስልምና ውስጥ ድንግል ማርያምና ኢየሱስ ክርስቶስ ያላቸው ቦታ ምን እንደሆነ ማወቅ እፈልጋለሁ።
እስልምና ውስጥ ቁርአን ላይ በቁርአን ምዕራፍ ውስጥ ብቸኛ ስሟ የተነሳ ሴት እናታችን መርየም ናት። ያቺ የንጽህና የጥብቅነት ተምሳሌት ይላታል። ብፁዕ ናት፣ ቅድስት ናት፣ ክብርት ናት፣ የተመረጠች ሴት ናት፣ ከዓለማት የተመረጠች ነች ይላታል ቁርአን ላይ።
እንግዲህ በክርስትና ስም የሚጠሩ በጣም በርካታ ሰዎች ግን ደግሞ ከእመቤታችን ጋር በተያያዘ እንደኛው ናት፣ ከኛ አትበልጥም፣ ንጽህናዋን ብሎም የሚጠራጠሩ፣ ድንግልናዋን የሚጠራጠሩ፣ በኋላ ላይ ልጆች ወልዳለች ምናምን እያሉ ያልተገባ ነገር ከእመቤታችን ጋር በተያያዘ የሚናገሩ በጣም በርካታ በክርስትና ስም ያሉ ሰዎች ባሉበት በዚህ ወቅት ላይ እንግዲህ እስልምና ወይም በቁርአኑ ላይ ለድንግል ማርያም እንዲህ ያለ ክብርን መሰጠቱ፣ ንጽህናዋን ድንግልናዋን መናገሩ ጥሩ ነው፣ ጥሩ ነው። ግን ከክርስትና አንጻር ስናየው ግን እስልምና የእመቤታችንን ትልቁን ክብሯን ከሰው አእምሮ ላይ የገፈፈ ነው ብዬ አምናለሁ። ከምን አንጻር? የእመቤታችን ትልቁ ክብሯ በአጭሩ የጌታ እናት መሆኗ ነው። እማምላክ ወላዲተ አምላክ መሆኗ እርሱ ነው ትልቁ ክብሯ። እስልምና ደግሞ ይህንን ይክዳል። የጌታችን የኢየሱስ ክርስቶስን አምላክነቱን ጌትነቱን ስለሚክድ የእመቤታችንንም ወላዲተ አምላክነት ወይም የጌታ እናትነት ይክዳል። እንደሚታወቀው እመቤታችንን ያንን ታላቁን አምላክ፣ ስጋ አይደለም አምላክ ትክክል ነው፣ ግን እኛን ስለማዳን የእኛኑ ስጋ መጥቶ ይዞ የለ፣ ይዞ በዛ ስጋ ተገልጦ ታይቶልን የለ? እና በዚህ ወቅት ላይ ነው እመቤታችን ያንን ታላቁን የማይታየውን አምላክ በስጋ ወለደችው። በዚህ ምክንያት የአምላክ እናት የጌታ እናት ትባላለች። እና ይህንን ስለሚክድ እስልምና ትልቁን ክብሯን የካደው፣ እንዳልኳችሁም ከሰው አእምሮ ላይም ትልቁን ክብሯን ነው ያጠፋው ወይም ደግሞ የገፈፈው። ከዚህ በፊት live ላይም እንዳልኩት ቁርአኑ ሙሉን መርየም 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 ቢል እንኳን ሙሉን ማለት ነው፣ ግን የጌታ እናትነቷን ከካደ ትልቁን ክብሯን ክዷል። ሰው ከዚህ አንጻር ሊታይ ይገባል።
ህብረት አንድነት ውስጥ አዘግይቶናል። ሰይጣን ራሱን ተክቶ በጉዟችን ውስጥ የክፋት ደጋፊዎች አድርጎን ሰይጣን ሲነካ የምንጮኸው ጩኸት አቤት አቤት አቤት! በስማም የምንለው ታዲያ ለምንድን ነው? 40 ክንድ ይርቃል ብለን አልነበር? እንደዚህ እየተባልን አልነበር እንዲያደግ ነው? በስመ አብ ስንል ከቅንነት፣ ከበጎነት፣ ከፍቅር በስመ አብ ስንል 40 ክንድ ይርቃል። ይህን ለምን አልጨመርንበትም? በክፋት ውስጥ በስማም እሱም በስማም አለ እኮ፣ አብሮ አንድ ጋር ሆኖ እኮ በስማም ይልሃል። ስለዚህ በአምልኮት ውስጥ በዘገየን ቁጥር የሚገባውን እውነት አተነው ነው የምንዘገየው። አዎ ማና አለው በቃ ዘገየ። ማና አዴኑ ዘገየን፣ አዘገየን አለ ሼህ አሳይታን ማና አዴኑ አዘገየን በቃ። ስለዚህ በጉዟችን ውስጥ በአምልኮታችን ውስጥ ዘግይተናል። በንስሐ ጸጋም ውስጥ በንስሐ ስርየትም ውስጥ ዘግይተናል። አንድ ጊዜ ጊዜው በጊዜው ይመጣል፣ ግድ ነው። ጊዜው የሚያመጣውን ነገር ጊዜው እንዳያመጣ አርቀን ለማሰብ እድሉን አላገኘንም። አሜሪካኖች፣ ምዕራባውያኖች ለ100 ዓመት አስበው ይሄን ያህል ሕዝብ ቢሰደድ ይሄን ያህል ቤት ያስፈልጋል ብለው ሰርተው ይጠብቃሉ። አየህ፣ ይሄን ያህል እንዲህ አይነት ጊዜ እንዲህ አይነት ችግር ቢመጣ፣ የተፈጥሮ አደጋ ቢመጣ ተጨማሪ ገንዘብ ያስፈልገናል ብለው አዘጋጅተው ይጠብቃሉ። ሳይክሎን፣ ሌሎች ሌሎች ነፋሶች እንደነ ሄለን የመሳሰለ ነፋሶች መጥተው አገሩን ሲያፈራርሱት አሁን ግንባታ ላይ ናቸው። መንገዱንም በአንድ የተወሰነ ወራት ውስጥ ወደ ነበረበት ይመልሱታል። ለምን ይመጣል ብለው አስበው ተዘጋጅተዋል። እንዲሁ በስጋ ፍልስፍና እንኳ ይህን በስጋው ፍልስፍና እንኳ እኛ የተዘጋጀን አይደለንም። ረሃብ ይመጣል ብለን ያዘጋጀነው ነገር ረሃብ መጣ እርዱን እንላለን። በሽታ መጣ እርዱን እንላለን። የራሳችን የሆነ ዝግጅት ላይ ዘግይተናል። እንደ ሀገር፣ እንደ ሕዝብ፣ እንደ ትውልድ፣ እንደ አባት ዘግይተናል። እንደ ትምህርት ቤት፣ እንደ እውቀት ዘግይተናል። እንደ መርህ፣ እንደ ፖሊሲም ዘግይተናል። እንደ መንፈሳዊ ጥበብና ትውልድ አገነባብ ላይም ዘግይተናል። ዛር ወርሶት፣ ቡዳ ለክፎት፣ እርኩሳን መናፍስት ይዞት፣ ውቃቢ አጣሞት፣ ክፉ ክፉ እድሉ ሆኖ በሐሳቡም በቋንቋውም በንግግሩም የጠላትነት ድምፅ እየወጣ እየሰማችሁ ድምፅህን ባርክ እስቲ ብለን ያስተማርንበት ጊዜ የለም። አጨብጭብ ነው፣ ዘምር ነው፣ አብሮ ይዘምራል። አሁን እኮ እሱ ችግር የለም። በዝማሬ ውስጥ ቅንነትና በጎነት እስከሌለ ድረስ የራሳችንን ትልቅነት ገንብተን የእይታ አውታር ውስጥ ገብተን እዛ ዝም ብለን ደጋግመን እድሜ ልካችንን ብንጮህበት አንዱ ከአንዱ በሚሻልበት መንገድ ላይ ተሰባስበንና ተፈቃቅደን ተገናኝተንና ተባብረን እዚህ ላይ የጎደለውን ነገር ለመሙላት የሐሳብ ቅንነት ከጎደለ ምን ዋጋ አለው ታዲያ? ዘግይተናል እኮ፣ ብዙ ዘግይተናል። ስለዚህ ጊዜው የጠላትነት ይሆናል። ጊዜው ጠላትህ ይሆናል፣ ጠላትህ ጊዜው ይሆናል። ስለዚህ ሁለቱ ከተገናኙ በኋላ አንተ የምትፈልጋቸው ፍላጎቶች በመንፈሳዊ መሻት ውስጥ መሻት ብቻ እንጂ በህልውና ውስጥ እውን ሆኖ እንድታየው እድሉን አታገኝም።
መጀመሪያ ልጅ ወልጄ ሞታ ቀብሬያት ስመለስ ታውቁታላችሁ መቼም ከጌታ ውጭ ቤተሰብ ያላችሁ፣ አንቺ ክደሽ ነው ተብያለሁ። ክደሽ ነው ልጅ ያጣሹ ተብያለሁ። በቃ ምን አለፋችሁ አንቺ ማርያም ክደሽ ነው ተብያለሁ። እና በዛ ሁሉ ባለበት ሁኔታ መቼ ትቀጥረኛለች? በ20 ታህሳስ ነው የምትወልጂው ብሎኛል። አስተውሉ። ታህሳስ ደረሰ በአመቱ። ከዛን ታህሳስ 20 ላይ ትቀጥረኛለች ለ surgery ው። በቃ ነገ ነው የምሰራሽ በ21 አለች። በ21 አሰሪኝም አልኳት። ለምን ስትለኝ በቃ ግብ ግብ ፈጠርን ከሐኪሟ ጋር። ለምን ስትለኝ በ21 አልሰራም አልኳት። አሳልፊው ወይ ከፈለግሽ ዛሬ ስሪኝ አልኳት በ20፣ ካልሆነ ደግሞ በ22 ነው የምትሰሪኝ አልኳት። እና ግራ ገባት እሷ። እኔ መቼም ይገባቸዋል ለምን እንዳልኩኝ። በ21 ካለ የጌታን ክብር የሚጋፋብኝ ሊመጣ ነው በቤተሰብ ዘንድ። ገብቷቸዋል።
በ21 እመቤታችን እንደምትውል እንኳን ታምኛለሽ ማለት ነው አይደለ? በ21 እመቤታችን ስለምትከብር እመቤታችን ኢየሱስ ክርስቶስን እየተጋፋችው ማለት ነው አይደል? እንዴ ከእርሷ እሷ እኮ ነች ያስገኘችው ክርስቶስን። ዛሬ ላይ ኢየሱስ ክርስቶስ ብላችሁ ምንም እንኳን እናንተ ሐሳዊ ክርስቶስን ብታመልኩም ኢየሱስ ብላችሁ እንኳን ስሙን እንድትጠሩት የታደላችሁት እርሷ ምክንያት ሆና ነው። በዚህ ልክ ጥላቻ ለምንድን ነው የሚያስፈልገው? እንበልና እንኳን በእመቤታችን ቀን መውለድ አልፈልግም ብለሽ ቀኑን እንኳን ብታሳልፊው 22 ደግሞ ብርሃናዊ መልአክ የቅዱስ ኡራኤል ቀን ነው። ስለዚህ በእግዚአብሔር ዘንድ ነቀፌታ የሌለባት እናታችን ቅድስት ኤልሳቤጥ እንኳን የጌታዬ እናት ወደ እኔ ትመጣ ዘንድ እንደምን ይሆንልኛል ብላ ያለቻት ያመሰገነቻትን እናንተ አመሰገናችኋት አላመሰገናችኋት፣ አከበራችኋት አላከበራችኋት፣ እርሷ ምንም የሚጎልባት እናት አይደለችም። ትላንትም ዛሬም ወደፊትም ትውልድ ሁሉ ያመሰግኑኛል ብላ ስለ ራሷ የመሰከረች ነብይም ነች እናታችን ቅድስት ድንግል ማርያም። ስለዚህ በዚህ ልክ ብትጠሏት ውርደቱ ክህደቱ ወደ ሲኦል መንገድ ጥርጊያ የምታደርጉት እናንተ ናችሁ። አሁንም ደግመን እነግራችኋለን። እናንተ አመሰገናችኋት አላመሰገናችኋት እመ አምላክ ወላዲተ አምላክ አንዳች የሚቀርባት ነገር የለም። ወየው ለእናንተ ግን ወየውላችሁ።
ብዙ ትዳሮች እኮ የሚፈርሱት ባለመግባባት አይደለም፣ ባለመስማማት አይደለም፣ ባለመጣጣም አይደለም። መጀመሪያማ ተዋዳችሁ ተፋቅራችሁ እንጋባ ብላችሁ ተስማምታችሁ ተጋብታችሁ ከጊዜ በኋላ ችግር ሲፈጠር ቆም ብሎ ማሰብ አይነ ጥለው አለ። ደግሞ በማግባታችሁ እርር ኩምትር የሚል ምቀኛ አለ። ችግር የለውም እኮ ዛሬ እኮ መተተኛው እኮ እንደ ኪዮስክ ሱቅ እኮ ነው በየሰፈሩ በየመንደሩ ያለው። ሄዶ 100 ብር ቢሰጠው እኮ ዛሬ ለማፋታት ደብተሮቹ ለመድገም ችግር የለባቸውም። እኔ ትዝ ይለኛል አንድ ሰው አራትና አምስት ቢራ ጋብዞ መተት ያስመተተ ሰው ነበር። አሁን እነሱ መተት የለም ይሄ የሚባል ሁሉ ውሸት ነው ይላሉ። የሚገርመው እኮ okay እነሱ ተደረገባቸው፣ እኛ ጋር መጡ፣ ተሸኘላቸው። የሚያደርጉት እኮ ይመጣል እኛ ጋር። እነሱ ተደርጎባቸው ነው አይደል? እኔ ከሌት ላይ መተት አደረግኩኝ ንስሐ ስጡኝ የሚሉ አሉ። እኔ ሳላውቅ ሚስቴ ላይ መስተፋቅር አድርጌ ስለምወዳት ስለምጠራጠራት እንደው ብትፈታኝ ብዬ ሰግቼ መስተዋድድ አድርጌያለሁ፣ መስተፋቅር አድርጌያለሁ የሚሉ ሰዎች አሉ። አንዳንዶቹ ሚስቴን ላለመፍታት ምን ላድርግ ብዬ አንድ የቤተ ክርስቲያን ሊቅ ስጠይቅ፣ አይ ኃጢአት እኮ አይደለም፣ ሕገ ጠብቅ የሚባል አለ፣ የትዳሩ ሕግ እንዲጠበቅ የሚያደርግ፣ ይሄንን አደርጋለሁ፣ ይሄ ኃጢአት አይደለም። ይሄንን አሉኝ። ሕገ ጠብቅ የሚባል ድግምት አስደግሜ ነካክቼ ቀብቼ ዳብሼ ከዛ በኋላ ይኸው ከኔ ጋር በሰላም ትኖራለች። እንዲህ የሚሉን እኮ ሰዎች አሉ። የሚመትቱ የሚያስመትቱ ሰዎች እየመጡ እንዲያደርግን ምን ይሻላል አማክሩን። ጸጸተኝ፣ ቆጨኝ፣ የሰው ሕይወት አበላሽቼ እኔ ሰላም አጣው፣ ነገ ሞታለሁ፣ እግዚአብሔር ፊት ቆማለሁ፣ እባካችሁ ድረሱልን የሚሉ ደግሞ አስመታቾችም እኮ ይመጣሉ። ስንት እኮ ጉድ አለ። ትዳር አፋታ ተብሎ እንዲላካል። አቤት እንደው ባለመግባባት ተፋታችሁ ሞታችኋል። እስኪ እንደው ትዳራችሁን ቆም ብላችሁ አስቡ። የተፋታችሁበትን የተለያያችሁበትን እስኪ አስቡት። አንዳንዴ እኮ ትደነግጣላችሁ። ምን ሆኜ ነው እኮ የፈታሁት የሚሉ ብዙ ሰዎች አሉ። ምን ሆኜ ነው? ከፈቱ በኋላ አንዳንዱ መፍታት እረፍት ይመስለዋል። መፍታት እኮ ስቃይ ነው፣ ጭንቀት ነው። ባልና ሚስት ተጋብተው ወልደው ኖረው ተፋተው እንዴት ሰላም ይኖራል? ቢፋቱ የሚተርፋቸው ዝሙት፣ አንዱ ከአንዱ ጋር ይዘሙታል። ልጆች ይሰቃያሉ። ያለ እናት ያለ አባት ያለ ፍቅር ያድጋሉ። እኔ ተፋቶ ሰላም ያገኘ ሰው የለም። ተፋቶ እፎ ያለ ሰው የለም። ምናልባት በጣም የተበደለ ሰው፣ ብዙ መከራ የደረሰበት ሰው ትዳር ሲፈታ በስጋው ብዙ ነገር ሊቀለው ይችላል። ግን ደግሞ ጉዳት ብዙ ነው። አይነ ጥላ ያፋታ፣ መተቱ ያፋታ፣ ዛሩ ያፋታ። እነዚህ ሁሉ የትዳር ቀበኛ ናቸው። ትዳራቸውን የሚበጠብጡ ናቸው። እኔ ባለፈው በእውነት በትዳራቸው ላይ መተት የሚደረግባቸው ባልና ሚስት በጣም ያወቁ የነቁ ዩኬ ላይ ምንድን ያለኝ፣ መተቱ የትዳር ሲታደስብኝ ይታወቀኛል አለ። ሚስቴን በጣም ነው የምወዳት፣ የልጆቼ እናት ናት። ከእሷ ፍቅርና ክብር እንጂ ሌላ ምንም አላውቅም። ግን የሆነ ቀን ውዥብር ይልብኝና በቃ ሚስቴ ታስጠላኛለች፣ ነገር ነገር ይለኛል። እንደው ጥርግርግ አድርገህ ስደባት፣ አንዳንድ ቀን አጩላት። ዝም ብላ እንዲህ ልፍ ስትል ቦግ እላለሁ። መታ ራብህ ምን ላቅርብ ስትለኝ በንዴት አልበላም ጠግቤያለሁ እላለሁ። ርቦኛል ነገር ፍለጋ ግስላ ሆኜ ነው ቤት የምመጣው ከስራ መልስ። አሁን ትምህርቱን ሲሰማ አወቀና የትዳር መተት ሆኖ ተሸኘለት። ሲታደስበት ልክ እንዲህ አይነት ስሜት ሲሰማው ይቅርታ ነገር ነገር እያለኝ ነው፣ ብናገር ታግሽ እና እየረበሸኝ ስለሆነ ባስቀይምሽም ቻይ። ሚስት ጎበዝ ናት፣ ትችላለች። ምንም ዝም ጥርግርግ ቢያደርጋት ዝም፣ ነገር ነገር ሲለው ዝም፣ የሚፈልገውን ሰው የሚፈልገውን ነገር ወዲያው ታቀርብለታለች። ሽሮ አማረኝ ብሎ አንድ ሲጎርስ ጥሩ እኮ ነው፣ ጨው አብዝተሻል። በምን ነገር ይፈልግ ምንድን ነው እንደዚህ ዘይት የሚጨርሽው? እንዲህ ነው የሚያደርገው። ጥሩ ነገር ስትሰራልኝ ነገር ነው የሚያምረኝ። አሁን እነዚህ ባልና ሚስት እስካሁን አሉ። ይደውልልኛል፣ ከዛ ይሸኝለታል። እዛም ሲሄድ አገልግሎት በደንብ አግኝቷል። እንዲህ ሆነው ነቅተው አውቀው ይኖራሉ። ሌላ ሰው ቢሆን ይፈታል።
ለዛሬ ወደ ያዝነው ዜናችን እናልፋለን። ብስራት ታደሰ ነኝ።
In the wake of Donald Trump's historic win, there's a new movement sweeping America. Disappointed women are actually swearing off men.
There's no way I am letting any man near me for the next few years.
They're saying no to dating, no to marriage, no to sex.
Celibacy, at least to me, isn't that hard.
And no to having children.
Like so many other women in America who have been considering trying to get pregnant, I woke up today and said, "Nope, not anymore."
ለቀዳሚነት ወደ ያዝነው ጉድ ወደሚያስብል መረጃችን ስንሻገር፣ ቀድሞም ሰይጣን የሰው ልጅ መፈጠር እርር ድብን አድርገው ስለነበረ እንዴት የሰው ልጅን ጠልፎ መጣል እንደሚቻል ሲያሴር ቆይቶ በስተመጨረሻው ስኬት በሚመስል ጊዜያዊ ድል ከአዳም አብራክ የተፈጠረችውን እንስት ሔዋንን በመጠቀም ብሎም አጋሯን አዳምን ጠልፎ በመጣል የእግዚአብሔርን ልብ አሳዝኗል። ነገር ግን ከሴቷ የሚወለደው ጭንቅላትን ይቀጠቅጠዋል እንደተባለው ከድንግል ማርያም የተወለደው፣ የተሰቀለው፣ በትንሣኤ ከሞትም የተነሳው፣ ደግሞም ዳግም የሚመጣው ኢየሱስ ክርስቶስ ድል ነስቶት የተሸነፈ ጠላት ነበር ዲያብሎስ። ታዲያ ምንድን ነው ጉዱ ካልን ሰሞኑን የአሜሪካው ምርጫን ያሸነፉት የቀድሞ 45ኛው የአሁኑ ደግሞ 47ኛው ፕሬዝዳንት ዶናልድ ትራምፕ ባሸነፉ ማግስት ይሄው ሰይጣን በመንጨርጨሩ ለእኚሁ ፕሬዝዳንት ድምፅ የሰጡ ወንዶችን ለመቅጣት፣ በአንጻሩም ለተቀናቃኛቸው ለካማላ ሃሪስ ድምፅ የሰጡ ሴቶች፣ ካማላ ሃሪስ በመሸነፋቸው ቅስማቸው የተሰበሩ ሴቶች ሔዋናዊ አመፅ በሚመስል መልኩ ለአጋራቸው እንዲሁም ለወደፊት የትዳር አጋሮቻቸው ወይም ደግሞ እጮኞቻቸውን የማበሳጨት ዘመቻን በሰፊው ተያይዘውታል። የዚህ እኩይ ተግባር መነሻውን ያደረገው ደቡብ ኮሪያ ሲሆን የሴቶች መብት ተሟጋች ማህበር 4B የሚል መሪ ቃል አርአያ በማድረግ ከማንኛውም ጾታዊ ግንኙነት በመታቀብ ብሎም ልጅ ባለመውለድ ማህበራዊ ግንኙነቶችን በመሰረዝ በአጠቃላይ የወንድን ዓይን አያሳየኝ የሚል ከፍተኛ እንቅስቃሴ ውስጥ ገብተዋል። ይህ በእንዲህ እንዳለ በአሜሪካው ፕሬዝዳንት ዶናልድ ትራምፕ መመረጥና ከያዙ ጠንካራ ፖሊሲዎች ምክንያት በሺዎች የሚቆጠሩ ሰዶማውያን ናቸው ተብሎ የሚገመቱት አሜሪካንን ለቀው በመውጣት ወደ ካናዳና ለሰዶማውያን በራቸው ክፍት ወደሆኑ አውሮፓ ሀገሮች ስደትን መርጠው እየነጎዱ ነው ተብሎላቸዋል።
እንግዲህ 6 ዓመቷ ነው። በ6 ዓመቷ ትጸልያለች፣ ትሰግዳለች፣ መንፈሱን ትቀጠቅጣለች። እንዲህ እያደረገች እንግዲህ በዚህ በልጅነቷ በደንብ ስለበረታችና ስለጠነከረች መንፈሱ ተጋልጧል ማለት ነው። ትልቁ ነገር ምንድን ነው? በዚህ በ6 ዓመቷ መተት መላኩ በጣም ያሳዝናል። ገና 6 ዓመቷ ነው። ገና ሕፃን ልጅ ነች። ምኑንም የማታቅ ልጅ ነች። በዚህች ሕፃን ልጅ እንግዲህ ፈርደው በዚህ ሕፃን ልጅ በዚህች ሕፃን ልጅ በ6 ዓመቷ እንግዲህ ፈርደው መትተውባታል። እንግዲህ የመተት ጭካኔ ምን ያህል ደረጃ እንደደረሰ ነው የምናየው። እሺ፣ ለእኛ ይመተት፣ አዋቂዎች ስለሆንን ይመተትብን። እንደው በእኛ ላይ እሺ ቢቀኑ ምናልባት የሆነች ነገር ስለያዝን ሊሆን ይችላል፣ ወይ ስለሰራን ወይም እየተማርን ስለሆነ ሊሆን ይችላል። ነገር ግን በዚች በ6 ዓመት ህፃን ልጅ መመተት እኔ ምን አይነት ቅናት፣ ምን አይነት ክፋት፣ ምን አይነት ተንኮል እንደሆነ ነው ሊገባኝ የማይችለው። ይህን እንኳን ማስረዳት ራሱ ይከብዳል። በእውነት ለመናገር ማስረዳት፣ ይህንን መተንተን በጣም ይከብዳል። በህፃን ልጆች ላይ የፈረደ ትውልድ፣ በህፃን ልጆች ላይ የሞትን ፍርድ የፈረደ ትውልድ፣ መተትን ምን ያህል የሰው ልጆች እየተጠቀሙበት እንዳለ፣ ከህፃን እስከ አዋቂ በመተት ትውልዱ እንደተያዘ የምናይበት የምናስተውልበት ነገር ነው። በእውነት በእውነት ጊዜው ዘመኑ እጅግ በጣም ያሳዝናል። እሺ መታችሁስ ምን ብሎ ነው የሚመትተው? እንደው ልጅ የለው፣ ልጅ የላቸው፣ ልጅ የላቸው። ሰው እንዴት በሌላው ልጅ ላይ ሲፈርድ በእኔ ልጅ ላይ ይደርሳል ብሎ እንኳን አያስብም። ይቺ ህፃን የብዙ ህፃናት ምሳሌ ነች። የብዙ ህፃናት ምሳሌ ሆና እዚህ መጥታለች። ብዙ ህፃናት እንደሱ አይነት እድሜ ላይ ያሉ በልዩ ልዩ የመናፍስት ስራ ተይዘዋል። ዛሩ ከቤተሰብ እንደመጣ ነው። አይነ ጥላው ቡዳው እንዳለ ሆኖ ግን በመተት የተያዙ ህፃናት በሚሊዮን የሚቆጠሩ ናቸው። እግዚአብሔር እሷን ፈቅዶላት፣ እግዚአብሔር እሷን ወዷት እና ስለምትተጋ፣ ስለምትጸልይ፣ ስለምትሰግድ፣ ስለምትቀጠቅጥ መንፈሱ ተጋለጠ እና እዚህ መታ ዳነች እንጂ ብዙዎች ያልዳኑ፣ ብዙዎች የመጸለይም የመስገድንም የመቀጥቀጥንም ነገር ከቤተሰባቸው የማያዩ፣ ምንውንም ነገር የማያውቁ ብዙ ህጻናት አሉ።
አይተሃል ብር ሲበተን እንዲህ በቃ ፕስ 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 ሲደረግ።
አዲስ አበባ ከተማ ውስጥ ወጣ ብለህ ማታ ላይ ወጣ ብለህ ከተማዋን ካየህ ይህ ሁሉ መዓትና ችግር ያለበት ሀገር ነው ብለህ አታምንም።
በፍጹም።
በፍጹም። አንደኛ ከተማዋ አሸብርቃለች። አንድ ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት ታስታውሳለህ? እስቲ ምሽት ላይ ውጡና ድራፍት ቤቶችን እዩዋቸው ብሏል። ሰው በጮማና በድራፍት እውነት ነው።
ተጨናንቋል ብለዋል።
በነገራችን ማለት ትክክለኛውን የኢትዮጵያን ሕዝብ ብለህ ልትገልጸው ትችላለህ ወይ? እሱ ጥያቄ ምልክት ውስጥ ይቀመጣል እንጂ እውነት ነው።
በጣም እውነት ነው።
ቦታ አታገኝም እኮ መጠጥ ቤት ውስኪ እንደ እንትን እንደ ጠላ ነው የሚረጨው የሚወርደው። ይሄ ውስኪ ስንት ብር ነው ሲባል የ100,000 ነው፣ የ200,000 ነው የሚል እንደ እየፈሰሰ ነው የሚቀዳ፣ ይረጫል ህዝብ ላይ።
በጣም።
እንደዚህ የሚያደርገው ታዲያ ወጣቱ ነው እኮ።
አዎ፣ ወጣቱ አለኝ የሚለው በተለያየ መንገድ ገንዘቡን ያገኘው። ዋናው concept ግን ይሄ ወጣት ቤተሰቡ ምን ይመስላል?
አዎ፣ አሁን ዛሬ ልናነሳ የፈለግነው ምንድን ነው? ወጣቶች በእውነቱ የምር እንደዛ ነው ወይ ህይወታቸው? አሁን ታሪኮች ስላሉንም ነው። አንዳንድ ታሪኮችን አጋርተን እንጀምር። የደረሱ የምር ያረጋገጥናቸው ታሪኮች፣ ያየናቸው ምናውቃቸው፣ ያው የኛው ህይወት አይደል የኖርነው ያለ ህይወት እኮ ነው።
ያየናቸው ማለት
አንድ መንደር ውስጥ አንዲት እናት አሉ። በደሳሳ ጎጆ ውስጥ ነው የሚኖሩት። በቀበሌ ቤት ውስጥ ነው የሚኖሩት። ልጅ አላቸው አብሯቸው የሚኖር። ልጁ አሁን እንግዲህ ጥሩ የሚባል ስራ በዶላር ገንዘብ የሚያገኝበት ስራ ይሰራል፣ አዎ፣ ጥሩ ገንዘብ ያገኛል።
እየሰራ ነው።
ወንድሜ ይመጣል። አንዳንድ ጊዜ እዛው ደሳሳው ቤት ውስጥ እናቱ ጋር ያድራል።
ያድራል።
ይወጣል። በራይድ ነው የሚንቀሳቀሰው። ይወጣል።
ከዛች ደሳሳ ቤት ውስጥ ራይድ ጠርቶ ይወጣል።
ራይድ ጠርቶ ይወጣል።
እናትየዋ ቁርስ ትበላለች።
ቁርስ ትብላ ትብላ ሁሉ ከዛ ደሳሳ ጎጆ ከሽቦ አልጋዋ ላይ ርቧት ተቆራምዳም ትውል ይሆናል። አሊያም መጥቶ ትንሽ የሚጥልላትን ትመገብም ይሆናል። እሱ ግን ቦሌ የሚገኙ ትልልቅ ይሄ እንደ ስካይላይት ያሉ ሆቴሎች፣ ትልልቅ ባሮች፣ ጭፈራ ቤቶች ውስጥ የ100,000 ብር፣ የ50,000 ብር ውስኪ፣ የ30,000 ብር፣ የ40,000 ብር ውስኪ ሲራጭ ያመሻል፣ ያድራል። የ150 ዶላር፣ የ200 ዶላር አልጋ ይዞ ይተኛል። ይሄ አንድ ቀን ከብዙ አንድ የሚያደርገው አይደለም፣ ሁሌ በተደጋጋሚ የሚያደርገው ነው።
ሁሌ
ሌሎችም ተመሳሳይ ብዙ ታሪኮች እናውቃለን። አሁን አዲስ አበባ ከተማ ውስጥ እኛ በተለያዩ social media platform ኦች ላይ ሰዎች ሲጨፍሩ፣ ገንዘብ ሲበትኑ ምናያቸው አሉ። የሆኑ ዳሌያቸውን የሚወዘውዙ፣ ኢትዮጵያውያን የማይመስሉ፣ በኢትዮጵያዊ ስርዓት ውስጥ ያደጉ የማይመስሉ ሴቶች፣ ዘመናዊ ራስን የመሸጥ መንገድ ላይ ያሉ ሴቶች ዳሌያቸውን ሲያወዛውዙ እናያለን። እነሱ ላይ ደግሞ ቆሞ ገንዘቡን የሚበትን ወጣት እናያለን።
በጣም
በጣም በሚያስገርም ሁኔታ ከነዚህ ወጣቶች ጀርባ ደግሞ እናት፣ አባት፣ ወንድም፣ እህት፣ ጓደኛ፣ ጎረቤት በበሽታ በድህነት እየማቀቁ ይኖራሉ። አሁን እነዚህን እንድናነሳ ምክንያት ይሆናል ምንድን ነው? ብዙ ጊዜ ስለ ኑሮ ውድነቱ፣ ስለ ድህነት፣ የ system ችግር፣ የፖለቲካውን ችግር እናነሳለን፣ የተለያዩ ችግሮችን እናነሳለን። እርስ በርስስ እንዴት ነው ብለን አንጠያየቅም?
እርስ በርስ ችግራችን ምንድነው ነው? እውነት እንነጋገር ከተባለ ዶላር እንዲህ የምትበትንበት ሀገር ላይ ነው ያለው። እንዲህ እያነሳ የምትረጭበት፣ ወጣ ስትል አንድ ሽማግሌ፣ ጸጉሩ በነጭ የተወረረ ሽማግሌ መንገድ ላይ ተኝቶ አታገኘውም፣ አታልፈውም። በመኪና ነው ረግጠህ ውሃ ረጭተው ነው የምታልፈው። ልንገርህ፣ ውሃ ረጭተው ነው የምታልፈው። ይሄን ሰው ሚዲያ ላይ ያገኘው brother፣ ይሄን ሰው ሚዲያ ላይ ብታገኘው ስለሆነ ድሃ እያለቀሰ ይነግርሃል። ገባ? ግን የምናየው እሱ አይደለም፣ እውነቱ እሱ አይደለም። እውነቱ ጭፈራ ቤት ያለው ነው ያለው እውነቱ ማለት ነው። በጣም ብዙ celebrity ዎችም እናውቃለን።
አዎ፣ እንደዚህ ያሉ ቤተሰቦች ከጀርባ ቤተሰብ በተለይ ቤተሰብ
ቆርቆሯቸው እያፈሰሰ እነሱ በምንም አይነት ቦታ አገኙት፣ በምንም አይነት ሁኔታ አገኙት፣ ያችን ነገር ለማሳደግ አላቸው ለመባል ከጓደኛቸው እኩል ለመሆን የእናቱን ቆርቆሮ ሳይጠግን እሱ ግን ሂልተን $200 እየከፈለ በቀን ያድራል።
ጠርሙስ ያንቋቋል፣ በጣም ከባድ ነው።
ጠርሙስ ያንቋቋል።
ይሄ በጣም painful ነው። አንዳንድ ይሄ ብዙዎቻችን በድህነት የሚማቅቁ ቤተሰቦች የሚያግዛቸው የሚረዳቸው ሰው ስለሌለ አይደለም፣ ስላልፈለገ ነው።
በጣም ይገርማል። እህቱ ድንች እየሸጠች መንገድ ላይ እየተንከራተተች እሱ አሜሪካ ሆኖ አንበሳ ይለቃል። አንድ ዳሌ
ቲክቶክ ላይ፣ አዎ፣ የዛ አካል ነው፣
የዛ አካል ነው። አንበሳ ይለቅልሃል።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን፣ በዛሬው ትምህርቶቻችን፣ በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ የጎደሉን ነገሮች የምንሞላባቸውን ቪዲዮዎች ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።